እንዴት ናችሁ የተከበራችሁ የከፍቲዩብ አድማጭ ተመልካቾቻችን፣ ሰላምታ በያላችሁበት ከእናንተ ጋር ይሁን። እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን። ዛሬ አንድ ቆንጆ ቤት አሳያችኋለሁ። በተለይ የ G+ ቤቶችን ስትፈልጉ የነበራችሁ፣ ያውም ፍላጎታችሁ ደግሞ ከግለሰቦች ይልቅ ከሪል ስቴቶች እንዲሆንላችሁ ስትፈልጉ የነበራችሁ ሰዎች ዛሬ ለእናንተ ጥሩ አጋጣሚ ነው። ምክንያቱም በ30 ሺህ ካሬ ሜትር ውስጥ ያረፉ ከ30 በላይ G+2 ቤቶች በሪል ስቴት ተገንብተው የራሳቸው ግቢ ያላቸው ቤቶችን ነው ዛሬ የማሳያችሁ። እያንዳንዱን ነገር በደንብ ትመለከቱኛላችሁ። ግቢው ሶስት መኪኖችን በአንድ ጊዜ ማቆም የሚችል ነው። እንደዚሁም ደግሞ ስድስት መኝታ ቤቶች በዋናው ቤት ላይ ይገኛል። እንደዚሁም open kitchen እና close kitchen በ service እና በዋናው ቤት ይገኛል። የሁለት ሰራተኞች መኝታ ቤቶችም አሉት። እንደዚሁም ለነሱ መታጠቢያ ክፍል አለው። እያንዳንዱን ክፍል፣ ግቢውን፣ ሁሉንም ነገር እየገባሁ የማሳያችሁ ይሆናል። አብራችሁኝ ሆኖ። እንግዲህ ተመልካቾቻችን እንደምታዩት ነው ግቢው። ቅድም እንደነገርኳችሁ ከ30 ሺህ ካሬ ሜትር ስፋት በላይ ያለው ግቢ ውስጥ የሚገኝ አፓርትመንት ግቢ ውስጥ ነው ያለነው። እዚህ ግቢ ውስጥ ላይ ታዲያ ከ30 የሚበልጡ G+ ቤቶች አሉ። እነዚህ G+ ቤቶችን ነው ዛሬ የማሳያችሁ። ግቢው አፓርትመንት ቤቶች አሉት፣ እንደዚሁም ደግሞ G+2 ቤቶች አሉት። እያንዳንዱ የግቢው ስፋት እስከ ሶስት መኪና ማቆም የሚችል ነው። እንደምታዩት ሙሉ በሙሉ ተጠናቋል። ካርታም ተዘጋጅቶለታል። እንደከፈላችሁ ወዲያውኑ ካርታውን መውሰድ ትችላላችሁ። ምናልባት ጊዜ ወሰደባችሁ ቢባል የስም የማዞር ጉዳይ ብቻ ነው እንጂ ሌላው ሙሉ በሙሉ መክፈል እስከቻላችሁ ድረስ ካርታውን ወዲያውኑ ታገኛላችሁ። ይሄ የምታዩት ሳሎኑ ነው። እጅግ በጣም ሰፊ የሆነ ሳሎን አለን። Ceiling ኡም ወደ ላይ ከፍ ያለ ነው። የሳሎኑ መስታወትም እንደምታዩት full ነው። ስለዚህ ለብርሃንም ይሁን ለአንዳንድ ነገሮች እጅግ በጣም ቆንጆ ነው። እዚህ floor ላይ አንድ መኝታ ቤት ከነመታጠቢያው አለን። እንደዚሁም ደግሞ እዚህኛው ይሄ የምታዩት ቦታ ላይ የቤተሰብ ስዕሎችን፣ ፎቶዎች የምታስቀምጡበት ቦታ ነው። ይሄ የእንግዳ መኝታ ቤት ከነ መታጠቢያ ክፍሉ ይሆናል። መታጠቢያ ክፍሉ 100% ተገንብቶ የተጠናቀቀ ነው። እንደምታዩት በጣም አሪፍ የሚባል አይነት ነው። በሩም MDF ነው። እጅግ በጣም ቆንጆ በር ነው። ይሄ የእንግዳ መኝታ ቤት ነው። በነገራችን ላይ ተመልካቾቻችን የቀለም ማስተካከያ ይደረግበታል። ከዛ በኋላ ግን እናንተ በፈለጋችሁት መልኩ የውስጥ ቀለሙን መጨረስ ትችላላችሁ። ቤቱ ከተገነባ ረዥም ጊዜ ስለሆነው፣ ሳይሸጥ ለብዙ ጊዜ ስለተቀመጠ ቀለሙ ምናልባት ደብዘዝ ያለ ሊሆን ይችላል። ወደ ላይ ስንወጣ እንግዲህ ደረጃው እያንዳንዱ እብነበረድ ነው የተነጠፈለት። ብረቶቹም ቆንጆ ብረቶች ናቸው ceiling ኦቹ። ስለዚህ ላይ እንውጣና የመጀመሪያው ፎቅ ላይ የምናገኘው ሶስት መኝታ ቤቶች እንደዚሁም ሁለት መታጠቢያ ክፍል እናገኛለን። ዋናው መኝታ ቤት አለ፣ የልጆች መኝታ ቤት አለ። እያንዳንዱ መኝታ ቤት እንመለከታለን። በነገራችን ላይ መኝታ ቤቶቹ የየራሳቸው በረንዳ አላቸው። እጅግ በጣም ሰፊ የሆነ መኝታ ቤትን ያለን። ይሄ የምታዩት መኝታ ቤት የልጆች መኝታ ቤት ነው። በረንዳ አለው። ውጩ 100% እንደዚህ መሬት ላይ የምታዩት አፈር በሙሉ የተወሰነው ቦታ green area ነው የሚሆነው። ሌላው ግን የውስጥ ለውስጥ አስፓልት መንገድ ነው የሚደረገው። ድርጅቱ ይህንን ሙሉ በሙሉ ሰርቶ ነው የሚያስረክባችሁ። ቤቱ ግን እንዳለ ሁሉም ቤቶች በዚህ ደረጃ የተጠናቀቁ ስለሆነ መግዛት ትችላላችሁ ማለት ነው። ፊት ለፊት ላይ ሌላው ሁለተኛው መኝታ ቤት አለን። እዛ ገብተን እንመለከታለን። በነገራችን ላይ የመኝታ ቤቶቹን ስፋት ማየት ትችላላችሁ። መኝታ ቤቶቹ በጣም ሰፊ ናቸው። እንደምታዩት የቦርድ ማስቀመጫ አለው። ቦርድና kitchen cabinet ራሳችሁ ናችሁ የምታሰሩት። በፍላጎታችሁ እንደ አቅማችሁ እንደ ፍላጎታችሁ የምትሰሩት ይሆናል። ቤቱ ግን በዚህ ደረጃ ተጠናቆ ትረከቡታላችሁ። አሁን ይሄ ከደረጃው የምታዩት ሌላው ወደ ላይ የምንወጣበት የመኝታ ክፍሎች አሉ። እነሱም በኋላ አሳያችኋለሁ። ይሄኛው ደግሞ ዋናው መኝታ ቤት ነው። የእማወራ አባወራ መኝታ ቤት ነው የሚሆነው። በጣም ሰፊ ነው። የቦርድ ማስቀመጫ አለ፣ የቁም ሳጥን ማስቀመጫ አለው። ራሱን የቻለ terrace አለው። እንደዚሁም መታጠቢያ ክፍሉ ጃኩዚ ቦታም አለው። ስለዚህ ቆንጆ የሚባል መኝታ ቤት ነው ያላችሁ። ይሄኛው እንግዲህ ሰፊ መታጠቢያ ክፍል bathroom ኡ ሰፊ የሆነ የራሱ የሆነ ገንዳም ያለው ነው እና በጣም ቆንጆ ተደርጎ የተጠናቀቀ ቤት ነው። በአካል ስታዩት ደግሞ የበለጠ የምትወዱት ነው የሚሆነው። ዋጋውን በኋላ ነግራችኋለሁ። ዋጋውን በኋላ ነግራችኋለሁ። እዚህ ጋር በረንዳ አለችን። ትንሽዬ በረንዳ ናት፣ ግን ያው ለመጽሐፍ ማንበቢያ ለአንዳንድ ነገሮች ትሆናለች። ግን የቤተሰቡ በረንዳ ግን በጣም ሰፊ ነው። በኋላ ከላይ ስወጣ አሳያችኋለሁ። በጣም ቆንጆ የሆነ G+2 ቤት ነው። አጠቃላይ እዚህ ዋናው መኝታ ቤት ላይ፣ ዋናው ቤት ላይ ስድስት መኝታ ክፍሎች አሉት። ይሄኛው የሁለቱ ቅድም ያሳየኋችሁ የሁለቱ የልጆች መኝታ ቤት የጋራ መታጠቢያ ክፍል ነው። የእጅ መታጠቢያው ለብቻ ነው ያለው። እንደዚሁም ደግሞ ሻወር ቤቱም ለብቻው ነው ያለው። ስለዚህ የ interior design በደንብ አድርጋችሁ ብትሰሩለት አሁን ከምታዩት በላይ ቤቱ እጅግ በጣም ሊያምር ይችላል። እቃ ሲገባለት አቀማመጡም እያማረ በሄደ ቁጥር በጣም ቆንጆ ተደርጎ ቢሰናዳ ጥሩ ቤት ነው የሚሆነው። ወደ ላይ እንወጣለን። ይሄ ሲል እንግዲህ ወደ ላይ ስትወጡ ምን ያህል ደረጃው ምርጥ እንደሆነ እንድታዩት ብዬ ነው እንደዚህ ማሳያችሁ። ላይ ስንወጣ ደግሞ ሁለት መኝታ ቤቶች እናገኛለን ከየመታጠቢያ ክፍሎቹ ጋር፣ እንደዚሁም የጋራ ትልቁን terrace ንም እናገኛለን ማለት ነው። ሁለቱ መኝታ ቤቶች ለልጆች ነው የሚሆኑት አሁንም። ስለዚህ የልጆቹን ከቆጠርን ሶስት አራት መኝታ ቤቶች አሉት። ከዋናው መኝታ ቤት ጋር አምስት፣ የእንግዳ መኝታ ቤቱ ስንጨምርበት ስድስት ይሆናል ማለት ነው። የሰራተኛ ማደሪያ እዚህ ዋናው ቤት ላይ አናገኘውም። በኋላ ከጀርባ ሰርቪሶች አሉት። እነሱንም ስለማሳያችሁ እዛ ላይ እናያለን ማለት ነው። ይሄ እንደምታዩት በጣም ሰፋፊ ናቸው። እስከ ዛሬ ካቀረብኳቸው ቤቶች ውስጥ ሰፊ መኝታ ቤቶች ያየሁት እዚህ ቤት ላይ ነው። ስለዚህ ይህንን ቤት የምትፈልጉ ሰዎች ያው ቀደም ሲል በተቀመጡ ስልክ ቁጥሮችም እየደወላችሁ site ኡን ሂዳችሁ ማየት ትችላላችሁ። እስከ ዛሬ ከቀረቡት ሪል ስቴቶች ለየት የሚያደርገው G+2 ነው። ምንም አይነት ኮሚሽን የለባችሁም። የግለሰብ ቢሆን ኖሮ ያው ደላሎች ስለሚኖሩ ኮሚሽን ይኖራችሁ ነበረ። ይሄ የምታዩት እላይ ላሉት ለሁለቱ መኝታ ቤቶች የጋራ መታጠቢያ ክፍል ነው። ተመሳሳይ ነው። ከታች ካየነው ክፍል ጋር ተመሳሳይ ነው። ስታንዳርዱም ተመሳሳይ ነው። የቤቱ አሰራርም ተመሳሳይ ነው። ክፍሎቹም ተመሳሳይ ናቸው። የተገጠሙት እቃዎችም ለሁሉም መኝታ ቤቶችና ለሁሉም መታጠቢያ ክፍሎች ተመሳሳይ እቃ ነው የተገጠመው። ስለዚህ የምናመራርጠው ነገር አይኖርም ማለት ነው። ወደ ውጭ ስንወጣ እንግዲህ ሰፊ terrace እናገኛለን። ይሄ terrace እንግዲህ ከታች የዋናው መኝታ ቤት መታጠቢያ ክፍልንና ዋናው መኝታ ቤትን የሸፈነው area ስፋት ነው እዚህ ላይ የምታገኙት። እጅግ በጣም ትልቅ የሆነ terrace ነው።
የተለያዩ ፓርቲዎችን የምታዘጋጁበት ሊሆን ይችላል። እንደዚሁም ቤተሰባዊ ጉዳዮቻችሁንም እዚህ ጋር የምታደርጉበት ሊሆን ይችላል። ልደት፣ የተለያዩ ነገሮቻችሁን ከዋናው ግቢ በተሻለ ሁኔታ እዚህኛው ላይ ልታከብሩበት ትችላላችሁ ማለት ነው። እዚሁ ፊት ለፊት የራሱ መታጠቢያ ክፍል አለ ማለት ነው። እታች እንወርድና ደግሞ ያለውን ነገር ደግሞ አሳያችኋለሁ። በተለይ ከጀርባ ያለው የበግ ማረጃ ቦታ አለ። Service ክፍሎች አሉ። Close kitchen አለ። ሁለት የሰራተኞች ማደሪያ አለ። ከፈለጋችሁ አንደኛውን store ልታረጉት ትችላላችሁ። እዚህ ያው እንደምታዩት ከጀርባ ያለው service ኦች እነዚህ ናቸው። ይሄ በስተግራይ በኩል የምታዩት ፊት ለፊት ጋር የበግ ማረጃ ነው። እንደምታዩት በጣም ሰፊ ነው ቦታው ራሱ። ይሄኛው ነው close kitchen ያልኳችሁ። እዚህ ጋር ዙሪያውን kitchen cabinet ስታስገጥሙለት ቆንጆ የሆነ kitchen ታገኛላችሁ። ከጎኑ ደግሞ ክፍሎች አሉ። ይሄ የመጀመሪያው ክፍል ነው። እንዳልኳችሁ ሁለት ሰራተኞች ከሆነ የሚኖራችሁ ለሁለቱም አንዳንድ ራሳቸውን የቻሉ ክፍል ይኖራቸዋል። ካልሆነ ደግሞ አንደኛውን store ማድረግ ትችላላችሁ። ያው እንደምታዩት ይሄኛው ሁለተኛው ክፍል ነው፣ ወይም store ታደርጉታላችሁ። ይሄኛው ደግሞ እንግዲህ መታጠቢያ ክፍላቸው ነው። ቅድም እንደነገርኳችሁ መታጠቢያ ክፍሉ ተመሳሳይ ስታንዳርድ የተሰሩ ናቸው። እንደምታዩት ሴራሚኩ ራሱ ከዋናው ቤት ተመሳሳይ ነው። ስለዚህ በጣም በጥንቃቄ የተሰራ እንደሆነ ያሳያል። ግቢው ይህንን ይመስላል። ዙሪያውን ልታገኙበት የምትችሉት ነው። ይሄ ማለት ልጆች ብስክሌት ምናምን መጫወት ይችላሉ። ግቢውም ሶስት መኪና ያቆማል ያልኳችሁ እንደምታዩት ሰፊ ነው። እዚህ ጋር አንድ፣ ከጎኑ አንድ፣ እንደዚሁም ከበሩ ከ green garden ኑ አጠገብ ላይ ደግሞ ሌላ አንድ መኪና፣ አነስ አነስ ካሉ ምናልባትም እስከ አራት መኪና ሊይዝላችሁ የሚችል ግቢ ነው ያለው። አጠቃላይ እንግዲህ ይሄ ቤት ክፍያው በአንድ ጊዜ ነው የሚከፈለው። ዋጋው 30 ሚሊዮን የኢትዮጵያ ብር ነው። ስለዚህ ይህንን ቤት መግዛት የምትፈልጉ ሰዎች መግዛት ትችላላችሁ። ካሬው ግቢው ያረፈው 232 ካሬ ሜትር ላይ ነው። ግንባታው ደግሞ አጠቃላይ ያረፈው በ328.4 ካሬ ሜትር ላይ ነው። ያ ማለት plus two ዎችን ጨምሮ እንደዚሁም service ቤቶችን ጨምሮ የምናገኘው ማለት ነው። ጠቅላላ ዋጋው 30 ሚሊዮን፣ እንደዚሁም ደግሞ ግቢው 30 ሺህ ካሬ ሜትር ላይ ባረፈ አፓርትመንት ግቢ ውስጥ የምታገኙት ነው። ያ ማለት ግቢው ራሱን የቻለ ጥበቃ አለው። ለ security ም በጣም ቆንጆ ነው። ሁለተኛ ደግሞ የራሳችሁም ሌላ ግቢ ያላችሁ ያም ሁለተኛ ግቢ ይሆንላችኋል። ስለዚህ ደህንነቱ በተጠበቀ ዘመናዊ ሕይወት በሚኖርበት እጅግ ቆንጆ በሆነ አፓርትመንት ውስጥ መኖር ትችላላችሁ። ቦታው ሳሚት ነው። ሳሚት ለስላሳ ፋብሪካው ከመድረሳችሁ በፊት ፍየል ቤት ተብሎ የሚጠራው አካባቢ ነው። ስለዚህ በጣም እንደምትወዱት እርግጠኛ ነኝ። ይህንን ቤት የፈለጋችሁ ሰዎች እንደተለመደው በዚህ ስልክ ቁጥር ደውሉ። ምንም 5 ሳንቲም ኮሚሽን አትከፍሉ። ከፍቲዩብ ምንም ኮሚሽን አያስከፍልም። ኮሚሽን የሚከፈልባቸው ከሆኑ ደግሞ ከሌሎች ደላሎች የመጡ product ኦች ናቸው እንጂ እኛ የምናመጣቸው ቤቶች ኮሚሽን አናስከፍልበትም። ስለዚህ ይህንን ቤት ከወደዳችሁ ዛሬውኑ ደውሉ፣ ቶሎ በሉ። 30 ቤቶች ብቻ ነው ያሉት። ምናልባት ይሄ ቪዲዮ በተለቀቀ በቀናት ውስጥ ግማሹ ተሽጦ ሊያልቅ ስለሚችል ካለኝ ልምድ አንጻር ቶሎ ብላችሁ ይህንን ቪዲዮ እንዳያችሁ ደውሉልን። ስለተመለከታችሁን ከልብ ነው የማመሰግነው። በሌላ ቪዲዮ ደግሞ ሌሎች ቤቶችን የምንመለከት ይሆናል። ለዛሬው ግን እዚህ ላይ ልሰናበታችሁ። እስከ ሳምንት ቸር ሁሉ ይግጠማችሁ። ቻው።